ሰላም እንደምን አድራችኋል ውድ የሄርመን ስፖርት አድማጮች፣ የዕለተ ሰኞ የረፋድ ስፖርታዊ መረጃዎችን ልናጋራችሁ መጥተናል። እንግዲህ ትናንትና ተጠባቂ ጨዋታ ተደርጎ ነበረ። ይህን የላንክሻየር ደርቢ ጨዋታ የምንመለከት ነው የሚሆነው። ሀሳብ አስተያየቶቻችሁን በ comment መስጫው ላይ ማስቀመጥ ትችላላችሁ። Like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑም ጋብዘናል። በቀጥታ ወደ ጉዳዮቻችን እንገባለን። ትናንትና 244ኛው የላንክሻየር ደርቢ በአንፊልድ ሮድ ተደርጎ ነበረ። ይህ ጨዋታ ትናንትና በጣም በብዙ ፈተናዎች የተደረገ ጨዋታ ነው። የአየር ንብረቱ እጅግ አስቸጋሪ ነበር። ሆኖም ግን ጨዋታው ከተጀመረ በኋላ ሜዳ ላይ የነበረው እንቅስቃሴ ሁሉንም ነገር የሚያስረሳ ሆኖ ተመልክተነዋል። እጅግ ፈጣን ጨዋታ፣ ለተመልካች የሚያዝናና፣ በመጀመሪያው 45 በተለይ የጎል ሙከራዎች እንኳን ይህን ያህል ባይኖሩትም ቶሎ ቶሎ ግን ሁለቱም ቡድኖች ወደ ጎል ሊደርሱ የሞከሩበትን ጨዋታ፣ ማንቸስተር ዩናይትዶች ደግሞ በድፍረት በማጥቃት የተጫወቱበትን እንቅስቃሴ የተመለከትንበት 45 ነበረ። ሁለተኛው 45 ደግሞ በእጅጉ የሚለይ ነበረ። ዩናይትዶች ነበሩ ቀድሞ በሊሳንድሮ ማርቲኔዝ አማካኝነት ጎል ማስቆጠር የቻሉት። ይህ ጎል ከተቆጠረ በኋላ ሊቨርፑሎች የአቻነቷን ጎል ለማግኘት ደግሞ ተጭነው ተጫውተው በኮዲ ጋክፖ አማካኝነት ሌላ አስደናቂ ጎል ተመልክተን 1 አቻ ሆኑ። ይህ ጨዋታ በዚሁ እንደቀጠለ ሊቨርፑሎች በፍጹም ቅጣት ምት አማካኝነት ማቲያስ ዲላይት በእጅ ኳስ በመንካቱ በሞሳላ አማካኝነት ሊቨርፑል ወደ 2-1 መሪነት መጡ። በዚህ ጨዋታው ይጠናቀቃል ተብሎ በሚጠበቅበት ሰዓት 80ኛው ደቂቃ ላይ እንግዲህ ተቀይሮ የገባው አሌሃንድሮ ጋርናቾ ጥሩ ኳስ አቀብሎ ለአማድ ዲያሎ፣ አማድ ዲያሎ ጎል አስቆጥሮ ዩናይትዶች ትናንትና 1 ነጥብ ከአንፊልድ ይዘው ሊወጡ ችሏል። ይህንን ጨዋታ እንግዲህ ከሜዳ ከወጡ በኋላ በርካታ አስተያየቶች ተሰጥተዋል። አሰልጣኞች ምን አሉ፣ ተጫዋቾች ምን አሉ የሚለውን ሀሳባቸውን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ትናንትና ተጠባቂው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ 2 አቻ ሲጠናቀቅ እንደቅደም እንዳለው ሊሳንድሮ ማርቲኔዝ እና አማድ ዲያሎ ለዩናይትዶች ጎል ሲያስቆጥሩ ሞ ሳላህ እና ኮዲ ጋክፖ ደግሞ ከመረብ ለሊቨርፑል ጎል ማስቆጠር ችሏል። መሐመድ ሳላህ በሊቨርፑል እና በማንቸስተር ዩናይትድ ታሪክ 16 ግቦችን በማስቆጠር በታሪክ በጨዋታ ብዙ ያስቆጠረ ተጫዋች መሆን ችሏል። እንግዲህ ሳላ በ175 ግቦች የእንግሊዝ ፕሪሚየር ሊግ የምንጊዜም ሰባተኛው ከፍተኛ ጎል አስቆጣሪ መሆን የቻለበትን ትናንትና ማስመዝገብ ችሏል። የሊቨርፑል የፊት መስመር ተጫዋች ሞ ሳላህ 18 የፕሪሚየር ሊግ ግብን በማሳረፍም እንግዲህ የፕሪሚየር ሊጉን የኮከብ ጎል አግቢነት እየመራ ነው የሚገኘው። የመጀመሪያውን የማንቸስተር ዩናይትድ ጎል ያስቆጠረው ሊሳንድሮ ማርቲኔዝ ከጨዋታው በኋላ በሰጠው አስተያየት ይህንን ብሏል። በቅርቡ አባት እሆናለሁ፣ ይህ ጎል ለፍቅረኛዬና ለልጄ ነው ሲል ተናግሯል። ሊሳንድሮ ማርቲኔዝ አክሎም አስተሳሰባችንን ቀይረናል። ዛሬ በአንድ ለአንድ ግንኙነቶችና በቅብብሎች በኩል በጣም የተሻለ ነበረ። ሁሉም በራስ መተማመኑ ላይ እንደነበር አይቻለሁ። ዛሬ በጣም ጥሩ ተጫውተናል ብሏል። እንግዲህ ሊሳንድሮ ማርቲኔዝ ከጄሲ ሊንጋርድ በፈረንጆቹ ታህሳስ 2018 በኋላ በአንፊልድ የፕሪሚየር ሊግ ጎል ያስቆጠረ የመጀመሪያው የማንቸስተር ዩናይትድ ተጫዋች መሆን ችሏል። ይህም ጥሩ የሚባል ሪከርድ ነው። ዩናይትድ እንግዲህ በፕሪሚየር ሊጉ በሊቨርፑል ሜዳ 45 የጎል ሙከራዎችን ሞክሮ 559 ደቂቃዎችን ያለ ጎል ከተጓዘ በኋላ ነው ትናንትና ይህንን ሪከርዱን በጥሩ ጎኑ ማሳለፍ የቻለው። ሊሳንድሮ ማርቲኔዝ እና አማድ ዲያሎ ያስቆጠሩ ጎል ይህንን መጥፎ ሪከርድን እንዲያበቃ ማድረግ ችሏል። እንግዲህ አማድ ዲያሎ ከፈረንጆቹ ታህሳስ ወር መጀመሪያ ጀምሮ በኢትሃድ ማንቸስተር ሲቲ ላይ በ90ኛው ደቂቃ ላይ የአሸናፊነት ጎል እና ትናንትና ደግሞ በ80ኛው ደቂቃ ላይ ሊቨርፑል ላይ በአንፊልድ የአቻነት ጎል ማስቆጠር ችሏል። ይህም ከ2004 5 ዌይን ሩኒ እና ከ2012 13 ሮበን ቫን ፐርሲ በመቀጠል በአንድ የፕሪሚየር ሊግ season በማንቸስተር ሲቲ እና ሊቨርፑል ሜዳ ላይ ጎል ያስቆጠረ ሶስተኛው የማንቸስተር ዩናይትድ ተጫዋች መሆን ችሏል። ይህ ተጫዋች ገና በእጅጉ እንደሚያድግ እንደሚጎለብት ይጠበቃል። ትናንትም የትልቅ ጨዋታ ተጫዋች መሆኑን ያስመለከተበትን ውጤት እንዳስቀጠለን የተመለከትነው። ከጨዋታው መጠናቀቅ በኋላ አስተያየታቸውን የሰጡት የማንቸስተር ዩናይትዱ አለቃ ሩበን አሞሪም በጥሩ ሁኔታ ማሸነፍ እንችል ነበር ብለዋል። እንግዲህ አሰልጣኝ ሩበን አሞሪም ቡድናቸው በትናንቱ ጨዋታ እንዳስደሰታቸው ከጨዋታው በኋላ ተናግረዋል። ጨዋታው ተቀራራቢ እንደነበር የገለጹት ሩበን አሞሪም ጨዋታውን በቀላሉ ማሸነፍ እንችል ነበር፣ ነገር ግን የበለጠ በተጫወትንበት መንገድ ተደስቻለሁ። በአጨዋወት ሳይሆን ዛሬ በአስተሳሰብ የተለየን ነበር። ዛሬ ለሁሉም ነገር አስተሳሰባችን ወሳኝ ነበር ብለዋል። ሁሉንም መግጠም ባለብን መንገድ ነው የገጠምናቸው ሲሉ ነው የተናገሩት። ሩበን አሞሪም በተጨማሪም ዋናውን ነገር አለመዘናጋትና በሚቀጥለው ግጥሚያ መጥፎ ልማዶችን መተው ነው። እነዚህ ተጫዋቾች ጨዋታውን ለማሸነፍ አቅማቸውን አሟጠው መስጠት እንዳለባቸው አስታውሳቸዋለሁ። ይህ የእኛ ስራ አካል ነው ሲሉ ተናግሯል። እንግዲህ ከጨዋታው መጠናቀቅ በኋላ ስለ ሃሪ ማጉዌር ስለ ሳተው ኳስም ተጠይቀው ሃሪ ማጉዌር በጨዋታው ድንቅ ነበረ፣ ዋናው የሚጠበቅበትን ነገር አድርጓል፣ በዚህ እኔ ልወቅሰው አልችልም የሚል አስተያየታቸውን ሰጥተዋል። እንግዲህ ሃሪ ማጓየር ትናንትና የሚያስቆጭ ኳስ በጨዋታው ፊሽካ ሊነፋ ሲል እንደሳተ የሚታወስ ነው። በሌላኛው እንግዲህ በጨዋታው ኮከብ ተብሎ የተመረጠው ብሩኖ ፈርናንዴዝ የሰጠውን አስተያየት እንመልከት። በአቻ ውጤቱ መደሰት አንችልም ሲል ተናግሯል። የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ ቡድናቸው በትናንትናው ጨዋታ ውጤት ሊደሰት እንደማይችልም ነው የገለጸው። በአቻ ውጤቱ ልንደሰት አንችልም፣ ምክንያቱም ነጥቡ ከነሱ የበለጠ ያስፈልገን ነበር ሲል ተናግሯል። ብሩኖ ፈርናንዴዝ አክሎም ትችት ተሰንዝሮብናል፣ ነገር ግን ካለንበት ደረጃ አንጻር የሚገባን ትችት ነው ሲል የተናገረው። ቡድናቸው ትናንት ያሳየውን ነገር ማድረግ ከቻለ በየሳምንቱ ማድረግ እንደሚችል የጠቆመው ፈርናንዴዝ በቀጣይ ከአርሴናል ከባድ ጨዋታ አለብን፣ ነገር ግን ማሸነፍ እንፈልጋለን ሲልም ነው የተናገረው። ትናንትና እንግዲህ ብሩኖ ፈርናንዴዝ የጨዋታው ኮከብ ተብሎ ሲመረጥም ተመልክተነዋል። እንግዲህ ብሩኖ ፈርናንዴዝ ከአርሴናል ጋር ቀጣይ የኤፍኤ ካፕ ጨዋታ አለን፣ ይህን ፈታኝ ጨዋታ ይሆናል፣ ነገር ግን በድጋሚ ወደ ፍጻሜው ማለፍ እንፈልጋለን ሲል ነው የተናገረው። ዛሬ በጨዋታው ላይ እውነተኛ ጥረት ለማድረግ ሞክረናል። በጋለ ስሜት መጫወት ይኖርብናል። ታክቲክም እንዳለን ግልጽ ነው። ነገር ግን በቀኑ መጨረሻ ላይ የሆነ ነገር ለማግኘት በደንብ ጥረት ማድረግ አለብን ሲል ነው ብሩኖ ፈርናንዴዝ አስተያየት የሰጠው። የቀድሞ የማንቸስተር ዩናይትድ ተጫዋች ደግሞ ፖል ስኮልስ ከጨዋታው በኋላ ስለ ምርጥ እንቅስቃሴ ስላሳየው ስለ ማኑኤል ኡጋርቴ አስተያየቱን ሰጥቷል። ማንቸስተር ዩናይትድ በአውሮፓ ካሉ ምርጥ ቡድን ጋር ተገናኝተው ይህን አሳይተውናል። በአንፊልድ ከሊቨርፑል ጋር አንገት ለአንገት ተያይዘው ወጥተዋል። ይህ ትንሽ የሚባል ነገር አይደለም ብሏል። ኢማኑኤል ኡጋርቴን በሰጠው አስተያየት እኔ ከጠበቅኩት በላይ ድንቅ ሆኖ ያመሸው ሲል ነው ፖል ስኮልስ አስተያየቱን የሰጠው። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ደግሞ በሰጠው አስተያየት ሊቨርፑል ግራ መስመር ተመላላሽ ያስፈልገዋል። ሮበርትሰን በሁሉም ጨዋታ ላይ ቀርፋፋ ሆኗል። ሲሚካስ የእሱ ተተኪ መሆን አይችልም፣ ጥራቱ ዝቅ ያለ ነው ሲል የተናገረው። እንግዲህ ሊቨርፑል አዲስ የግራ መስመር ተመላላሽ በአሁኑ ሰዓት ካስፈረሙ ግን ለዋንጫው ለመፎካከር ጠንካራ ደረጃ ያደርሳቸዋል ሲሉ ነው የተናገሩት። አርኔ ስሎት እንግዲህ በውድድር ዘመኑ ባደረጓቸው አምስት የፕሪሚየር ሊግ ጨዋታዎች ነጥብ ያጡ ሲሆን ሶስቱ ደግሞ ከፖርቹጋል አሰልጣኞች ጋር ባደረጓቸው ጨዋታ ነው። በኑኖ ስፕሪንቶ ሳንቶ 1-0 በኖቲንግሃም ፎረስት እንደተሸነፉ እናስታውሳለን። ከፉልሃሙ አለቃ ከማርኮ ሲልቫ ጋር ደግሞ 2 አቻ ተለያይተዋል። ትናንትና ደግሞ ከሩበን አሞሪም ጋር ከሌላኛው ፖርቹጋላዊ አሰልጣኝ ጋር 2 አቻ ተለያይተዋል። ይህንን ተመልክተናል። እንግዲህ ኮዲ ጋክፖ በዚህ ውድድር ዓመት ለሊቨርፑል በሁሉም ውድድሮች ላይ 12 ጎሎችና አራት አሲስቶችን ማስቆጠር ችሏል። በተለይ ከዌስትሃም ጋር ያስቆጠሩ ጎልና ትናንት ያስቆጠሩ ጎላቸው ደግሞ የጎላቸው ጥራት እጅግ ድንቅ ነበረ። ቨርጅል ቫንዳይክ ከጨዋታው መጠናቀቅ በኋላ በሰጠው አስተያየት አንዳንዴ በቀላሉ ኳሶችን እየተነጠቅን ነበር፣ ከዛም ደግሞ መከላከል ላይ ክፍት ነበርን፣ perfect አልነበርም። አሁንም አንዳንድ ነገሮችን እየተማርን ነው፣ እናም ከዚህ ጨዋታ መማር ያለብንን ነገር እንወስዳለን ሲል አስተያየቱን ሰጥቷል። የሊቨርፑሉ አለቃ አርኔ ስሎት ከጨዋታው መጠናቀቅ በኋላ በሰጡት አስተያየት መጨረሻ ላይ የሳቱት ኳስ በአቻ ውጤቱ እንድደሰት አድርጎኛል ብለዋል። አርኔ ስሎት ትናንትና ማንቸስተር ዩናይትድ በመጨረሻ ደቂቃ ያልተጠቀሙበት ጥሩ የግብ ዕድል ጥሩ እንዲሰማቸው እንዳደረገን የተናገሩት፣ በእኔ እምነት ከዩናይትድ የበለጠ የግብ ዕድል ፈጥረናል ያሉት አርኔ ስሎት ነገር ግን አንድ ነጥቡን መቀበል ያለብን ነገር ነው ሲሉ የተናገሩት፣ ማንቸስተር ዩናይትድ በመጨረሻ ላይ የሳቱት አቻ እንድደሰት አድርጎኛልም ሲሉ አክለዋል። እንግዲህ ማንቸስተር ዩናይትድ በጨዋታው እነሱም ራሳቸውን ከሚያውቁት በላይ የተሻለ ሆኖ ነበር ብዬ አስባለሁ ሲሉ አርኔ ስሎት አድናቆታቸውን ሰጥቷል። ስለ ትሬንት አሌክሳንደር አርኖልድ አስተያየታቸውን ሲሰጡ በአብዛኛው ለክለቡ በጣም ጥሩ ጨዋታዎችን አድርጓል። ዛሬ እሱ ምርጥ ጨዋታ አልነበረም። ነገር ግን ዛሬ በአንዳንድ ሁኔታዎች ላይ ከግራቨንበርች እና ከእሱ ጋር በቂ ቅርበት ስላልነበረ ሁለቱ ተጫዋቾች ለአንድ ለአንድ እየተጋፈጡ ነበረ። ይህም የበለጠ ዳሎና ብሩኖ ፈርናንዴዝ ካላቸው ጥራት አንጻር ትሬንትን ሊፈትኑት ችለዋል ብሏል። እንግዲህ ትሬንት አሌክሳንደር አርኖልድ በምሽቱ ጨዋታ ያሳየው ደካማ እንቅስቃሴ ማንቸስተር ዩናይትድ 54% የማጥቃት እንቅስቃሴያቸውን በቀኝ በኩል እንዲያደርጉ ምክንያት ሆኗቸው ነበር ማለት ነው። ከጨዋታው መጠናቀቅ በኋላ የሊቨርፑል የመሃል ሜዳ ተጫዋች አሌክሲስ ማካሊስተር በሰጠው አስተያየትም ቡድናቸው በዛሬው ጨዋታ ጥሩ እንቅስቃሴ አለማድረጉን ገልጿል። ውጤቱ በቂ አይደለም ያለው ማካሊስተር የግብ ዕድሎችን ብንፈጥርም በጨዋታው ያሳየነው እንቅስቃሴ በፈለግነው ልክ ግን አይደለም ብሏል። ነገር ግን በመጨረሻ በጨዋታው የተመዘገበው ውጤት ለሁለቱም ቡድኖች የሚገባ ፍትሐዊ ነበር ሲል የተናገረው። ቫንዳይክ በበኩሉ በሜዳችን ነጥብ ከመጣላችን ተበሳጭቻለሁ ያለ ሲሆን ነገር ግን ወደፊት መመልከት አለብን ሲል ነው አስተያየቱን የሰጠው። አንዳንዴ በቀላሉ ኳሶችን እየተነጠቅን ነበር፣ ከዛም ደግሞ መከላከል ላይ ክፍት ነበርን።
Perfect አልነበርንም። አሁንም አንዳንድ ነገሮችን እየተማርን ነው። እናም ከዚህ ጨዋታ መማር አለብን ሲል ነው አስተያየቱን የሰጠው። እንግዲህ በዚህ ጨዋታ ከተጠናቀቀ በኋላ ሊቨርፑል አንደኛ ደረጃ በ46 ነጥብ ተቀምጧል። ማንቸስተር ዩናይትድ ደግሞ 13 ነጥቦችን ይዞ 23 ነጥብ ላይ መቀመጥ ችሏል። በቀጣይ እንግዲህ ማንቸስተር ማክሰኞ ላይ ኖቲንግሃም ፎረስት ከሊቨርፑል ጨዋታቸውን ሲያደርጉ፣ ሐሙስ ደግሞ ማንቸስተር ዩናይትድ ከሳውዝሃምፕተን የፕሪሚየር ሊግ ጨዋታቸውን የሚያደርጉ ነው የሚሆነው። የዕለተ ሰኞ የረፋድ የስፖርታዊ መረጃችን ይህን ይመስል ነበረ። በቀጣይ ደግሞ ሌሎች መረጃዎችን ይዘን የምንመለስ ነው የሚሆነው። ሀርመኒ ስፖርትን like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ ጋብዘናል። መልካም ቀን።